ኤርትራ ተጠባባቂ ጦሯን መጥራቷ፣ ይህም ደግሞ በኢትዮጵያ እየተካሄደ ያለውን ጦርነት እንዳያልቅ እንቅፋት እንደሆነ የጻፈው ዘኢኮኖሚስት የተባለ መጽሔት ነው። ተክለ ለደህንነቱ ሲባል ስሙ የተለወጠ ነው። ይህ ኤርትራዊ ወጣት መሠረታዊ የውትድርና ሙያ ሰልጥኗል። እሱ እንደ ዕድል ሆኖ እንደ ሌሎች አብረውት እንደሰለጠኑት ወጣቶች መጨረሻ ወደ ሌለው ውትድርና ወይም ደግሞ ባርነት ብሎ ከገለጸው ብሔራዊ ውትድርና ተላቋል። ሌሎች በርካታ ሰዎች ደግሞ አገሪቱን ጥለው ሸሽቷል። ተክለ በኤርትራ ዋና ከተማ አስመራ የግል ንግድ ለማካሄድ ከተፈቀደላቸው ጥቂት ሰዎች አንዱ ነው። የተክለ ዕድለኛነት ግን እንደ አውሮፓውያን አቆጣጠር በመስከረም 2022 አበቃም። አምባገነን ያላቸውን የአቶ ኢሳያስ አፈወርቂ ስርዓት ከ40 እስከ 65 ዓመት የሆናቸውን የተጠባባቂ ጦር አባላት ከሰሜን ኢትዮጵያዋ የትግራይ ክልል ጋር እያካሄደው ላለው ጦርነት እንዲዘምቱ ጥሪ በማድረጋቸው ምናልባትም በ10 ሺዎች የሚቆጠሩ ኤርትራውያን ወደ ጦርነቱ ዘምተዋል። ተክለ እንደሚለው ማንም መዋጋት አይፈልግም። አከለ ሕይወት አንዳንዴ ፍትሐዊ አይደለችም። ይህ የኤርትራ የክተት ጥሪ ለ2 ዓመታት የዘለቀውን ጦርነት አዲስ ምዕራፍ እንዲይዝ አድርጎታል። ይህም ትግራይን በሚያስተዳድረው ህዝባዊ ወያነ ሓርነት ትግራይና በኢትዮጵያ መንግስት መካከል የተጀመረውን የሰላም ተስፋ ያጨነግፏል ብለዋል። መጽሔቱ አክለውም ተፋላሚ ኃይላት ከ5 ወራት በፊት ያደረጉትን የተናጥል ጊዜያዊ የግጭት ማቆም ውሳኔ ከተጣሰ ካለፈው ነሐሴ ወር ወዲህ በተደረጉ ውጊያዎች በሺዎች የሚቆጠሩ ማለቃቸውን አስነብበዋል። በሚሊዮን የሚቆጠሩ የትግራይ ተወላጆች አሁንም ከሁሉም አገልግሎቶች እንደተዘጉ ናቸው። በመቶ ሺዎች የሚቆጠሩ ተርበዋል። ውጊያው ከተቀሰቀሰበት ጊዜ ጀምሮ ምንም አይነት መድኃኒትና ምግብ የለም ማለት ይቻላል። መንግስት በመላው ትግራይ የቴሌኮሙኒኬሽን አውታሮች ስለዘጋና ጋዜጠኞችም ወደዛው እንዳይጓዙ ስለከለከላቸው የስቃዩን መጠን ወይም መሬት ላይ ያለውን ሁኔታ መገምገም ከባድ ነው። ዘኢኮኖሚስት እንደጻፈው የኤርትራ ወታደሮች በተለያዩ ቦታዎች ከኢትዮጵያውያን ጎን ተሰልፈው እየተዋጉ ነው። ከእነዚህም ውስጥ ትልቁን ቦታ የሚይዘው ህወሀት የተመሰረተበትና የሽምቅ ውጊያ ያካሄድበት በነበረው የሸራሮና ደደቢት ከተሞች አቅራቢያ በሚገኘው የትግራይ ሰሜናዊ ምዕራብ ክፍል የሚጠቀስ ነው። የኤርትራ ኃይሎች የተለያዩ የትግራይ ቦታዎችን በከባድ መሳሪያ የደበደቡ ሲሆን በስተ ምስራቅ በአፋር በኩል የትግራይ ዋና ከተማ መቀለን ለመቆጣጠር መሞከራቸውን ተዘግቧል ብሏል መጽሔቱም። የትግራይ መከላከያ ሰራዊት አምስት መካናይዝድ የኤርትራ ክፍለ ጦሮችን መደምሰሱንም ገልጿል። ጋዜጣው የተለያዩ ዝርዝር ጉዳዮችን በማንሳት በጦርነቱ ምክንያት በኢትዮጵያ የዋጋ ግሽበት 30% መድረሱን ጨምሮ ደረሰ ያለውን ጉዳት ዘርዝሮ በህወሀትና በፌዴራል መንግስት የተጀመረው የሰላም ጥረት በውይይቱ ያልተጋበዘው የኤርትራ መንግስት እንዳያደናቅፈው ያሰጋል በማለት ሀተታውን
ይሁን እንጂ በጦርነቱ ሰፊ ሚና አላት የምትባለው ኤርትራ በእነዚህ ጥረቶች ውስጥ ሊኖራት የሚገባው ሚና እያነጋገረ ነው። ኤደን ገረመው እዚህ ዩናይትድ ስቴትስ የሚኖሩ ሁለት ኤርትራውያንን አነጋግራለች። አቶ ዮሐንስ ክፍሌ የኤርትራን መንግስት ሲደግፉ፣ ዶክተር ጽጋቡ አስመላሽ ደግሞ መንግስትን የሚቃወሙት ወገን ናቸው። ኤርትራ በሁለቱ ሀገሮች ግንኙነትና በአፍሪካ ቀንድ ሰላም ባላት ድርሻ ዙሪያ አወያይታቸዋለች።
ባለፉት 2 ዓመታት በጦርነት ላይ ያሉት የኢትዮጵያ መንግስትና የህወሀት ኃይሎችን ወደ ድርድር ለማምጣት የአፍሪካ ህብረት፣ ዩናይትድ ስቴትስና የተለያዩ ዓለም አቀፍ ተቋማት ጥረት እያደረጉ ይገኛሉ። ይሁን እንጂ በዚህ ጦርነት ላይ በእኩል መጠን ተሳታፊ እንደሆነች የሚነገርላትና የምትከሰሰው እንደ አውሮፓውያን አቆጣጠር በ2018 ዓ.ም. የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ ከኢትዮጵያ ጋር እርቅ ያወረደችው ኤርትራ በእነዚህ የሰላም ስምምነትና ድርድሮች ላይ ተሳታፊ እንድትሆን የሚያደርጉ ሁኔታዎች አልተመቻቹም። በዚህ ጉዳይ ላይ ኤርትራውያን ምን አይነት አስተያየት አላቸው ስንል ነዋሪነታቸውም በዚህ በዩናይትድ ስቴትስ ያደረጉና ሁለት የተለያየ አቋም የሚያንጸባርቁ እንግዶችን ጋብዘናል። የመጀመሪያው እንግዳችን በአቋማቸው የኤርትራ መንግስትን የሚደግፉ ነገር ግን በግላቸው በኢትዮጵያና በኤርትራ ፖለቲካ ላይ በዚህ በዩናይትድ ስቴትስ ዋሽንግተን ዲሲ አካባቢ የጎላ ተሳትፎ የሚያደርጉ ሲሆኑ አቶ ዮሐንስ ክፍሌ ይሰኛሉ። ሁለተኛው እንግዳችንም የኤርትራ መንግስት በአፍሪካ ቀንድ የሚያደርጋቸውን እንቅስቃሴዎች የሚቃወሙና በፖለቲካ ተሳትፏቸውም በኤርትራ ውስጥ በሚንቀሳቀሰው የአርባ ሓርነት ቡድን አባል የሆኑት ዶክተር ጽጋቡ አስመላሽ ናቸው። ለሁለቱም እንግዶቼ ያስቀደምኩት ጥያቄ በአሁን ሰዓት ያለውን የኢትዮጵያና የኤርትራን ግንኙነት እንዴት ታዩታላችሁ የሚለውን ነበር። በቅድሚያ አቶ ዮሐንስ።
በጣም ትልቅ ለውጥ ነው ያየነው ባለፈው 4 ዓመቶች ኢትዮጵያና ኤርትራ አንድ አይነት ስምምነት ላይ ከደረሱ በኋላ Prime Minister አብይ መካከልና በፕሬዚደንት ኢሳያስ አፈወርቂ የተደረገው የሰላም ስምምነት።
በቀላሉ የሚታይ አይደለም። ለወደፊት በሁለቱ ሀገሮች ያለውን የሰላም ግንኙነት መሰረት ጥሎ ያለፈ ነገር ነው። በቀላሉ የሚቀየርም አይደለም። ሁለት ሀገሮች የራሳቸውን የግል ስምምነት ካደረጉ በ international ደረጃም ድረስ የሚቀበልበት ሁኔታ አለ። ምንም አይነት ኃይል፣ ምንም አይነት force ከውጭ ተጽዕኖ ሊያሳድርበት የማይችል relationship ነው የጀመሩት ሁለቱ። ያ ከዛም አልፎ በህዝብ በኩል ያለውን ሁላችንም አይተናል። ለመጀመሪያ ጊዜ ጥምረትን ያሳየ በኢትዮጵያና በኤርትራ ህዝብ መካከል ትልቅ ወዳጅነት ተፈጥሯል። ላለፈው 4 ዓመታት አስተውለሽ እንደሆነ ደግሞ አንድ ላይ የኤርትራ ህዝብና የኢትዮጵያ ህዝብ እጅም ሆነ ውጭም ሆነ ውስጥም ሆነ ያሉት አንድ ላይ የመስራት ፍላጎት እንዳላቸውና ጋራ ጠላታቸውን አብሮ የታገሉ መሆኑን የምናይበት ጊዜ ደርሷል። እና ይሄ የተደረገው ስምምነት ትልቅ ትልቅ መሰረት ጥሎ ሄደ በኤርትራና በኢትዮጵያ ህዝብ እንዲሁም በሀገሮቹ መካከል ለወደፊትም ሊናድ የማይችል ስምምነት መስርተዋል ብዬ ነው የምገምተው በዛ ስምምነት ውስጥ።
ይሁን እንጂ ይህንን አባባል ዶክተር ጽጋቡ አይቀበሉትም። እንደሳቸው አባባል ምንም እንኳን በሁለቱም ሀገራት መካከል ሰላም መውረዱ መልካም ቢሆንም የሁለቱ ሀገራት ግንኙነት ግን ዘላቂ የሆነና የህዝብ ለህዝብ ግንኙነት ሳይሆን በሁለት መሪዎች መካከል የተፈጠረ ነው ይላሉ።
91 ኤርትራ ነጻ ስትሆንና የኢህአዴግ መንግስት ሲመሰረት ፍቅር ነበረ። ያ ፍቅር ግን ምንድነው የነበረው? የኃላፊዎች አገሮችን የሚመሩ ሰዎች ነበረ። 2018 የተከሰተውም ይሄን ነው። የህዝብ ለህዝብ መገናኘት መች ታየ? ልክ ይሄ 2019 border ኡ ሲከፈት ህዝቡ ዘሎ እየሮጠ ወታደሩም ራሱ ነገሩን ሁሉ ጥሎ ሲሳሳም አስቢው፣ ለ20 ዓመት ተፋጦ የነበረው ሰራዊት እየሄደ ሲሳሳም ነበር። Famous picture አለች አሁን አስሬ እየመጣች social media ላይ የምትወጣ፣ ሁለት እናቶች እየተሳሳሙ ማለት ነው። አንዷ ከኤርትራ ነች፣ አንዷ ከኢትዮጵያ ነች። ያ እውነተኛ ሰላም በህዝቡ መካከል ማለት ነው፣ የሚፈልገው ህዝቡ ማለት ነው። ድሮም የህዝብ ጥል አልነበረም፣ አሁንም የህዝብ ሰላም አለ ብዬ ነው መደምደም የምችለው። Because ሁሉንም ነገር ስናየው ምን እንደተፈረመ ኢትዮጵያውያን ራሳችሁ ምንድነው የተፈረመው ተብሎ ይጠየቅ ነበር። ሳውዲ ተሄዶ ገንዘብ መጣ፣ ቢሊዮን ዶላር መጣ ምናምን ሲባል ነበር። ግን እዛ ላይ የተፈረመው ፍርሚያ ግን እስከ ዛሬ ድረስ ለኢትዮጵያ ህዝብም ለኤርትራ ህዝብም ግልጽ የሆነ ነገር የለም ማለት ነው። ያ ምንድነው የሚያሳየው? በሁለት መሪዎች መካከል ወይ እነሱ circle ላይ ወይ እነሱ አካባቢ ያሉ ሰዎች የሚያውቁት ሊኖር ይችላል። እኛ ህዝቦች ግን የምናውቀው የሰላም ውል የለ፣ የሰላም የተፈራረመ ወረቀትም ያየነው ነገር የለም ማለት ነው።
አቶ ዮሐንስ ክፍሌ በዚህ ሀሳብ አይስማሙም። ምክንያታቸውን ደግሞ እንዲህ ያስረዳሉ።
በዛ ትችት እኔ አልስማማም። ምክንያቱም ከየትኛው አካባቢ ነው ይሄ ህዝብ ለህዝብ አልመጣም የሚባለው አስተያየት? እሱን ካላወቅን አይነት የ political interest ያላቸው ሰዎች ናቸው ይህን የሚሉት የሚለውን ነገር ካላየነው በስተቀር እኔ እንደማየው በተለይ በተለይ ውጭ ያለነው ኢትዮጵያኖች እና ኤርትራኖች አብረን እንሰራለን። የሁለት ሀገሮችን interest ለመጠበቅ ወይም የራሳችንን ሰላም ለመመስረት የምናደርገውን ትግል ሁላችንም የምናየው ነገር ነው። So በዚህ ባልሽው ጥያቄ እኔ አልስማማም። የኤርትራና የኢትዮጵያ ህዝብ ውጭም ውስጥ ያለው የተጠናከረ ወደፊትም ደግሞ ወደኋላ የማይመለስ ግንኙነት እንደሆነ ብቻ ነው የማየው ያለሁት። እሱን ደግሞ ጊዜው ይነግረናል።
ዶክተር ጽጋቡ በሁለቱ መንግስታት መካከል የተጀመረው ቅርርብ ከሰላም ይልቅ የባሰ በቀጠናው ላይ ስጋት የፈጠረ ነው ይላሉ።
ሮኬቱ መቼ ነው ከተተኮሰውና ጦርነቱ መቼ ነው የተጀመረው ብለን ማየት አለብን ማለት ነው። ጦርነቱ ከተጀመረ ከ10 ቀን በኋላ ነው ሮኬቱ። ይሄ የሚያሳየው ምንድን ነው? አንድ ውሻ ይኖራል። ውሻው ሄዶ ጎረቤት ከነከሰ እና የሰው ጎረቤቶቹ ከመቱት ማን ነው የሚጠየቀው? ባለቤቱ ውሻውን በመልቀቁ ነው የሚጠየቀው አይደል? ሮኬት because ስለተነኩ ነው። ይሄ እየተረጋገጠ ነው። በኋላም international tribunal ላይም ገብቶ ለመፍረድም እኮ ለማስፈረድም internationally recognized የሆኑ ማህበራት ይግቡ ተብሎ ራሱ በሁለቱም side ስለተከበበ ትግራይ ውስጥ መግባት አልቻሉም። ያም ራሱ አንድ indication ነበር ማለት ነው። ስለዚህ አግባብ አይደለም። መጀመሪያ መግባት የለብህም። አስታራቂ ሚና ነው መጫወት ያለብህ። ግን ኤርትራ ውስጥ እየገዛ ያለው ስርዓት በኢትዮጵያ ብቻ ሳይሆን track record ኡ ማየት ይቻላል። የመን መጠየቅ ይቻላል። ሱዳን፣ South Sudan፣ East Sudan ያለው ሁኔታዎች፣ ሶማሊያ ውስጥ ያለው ሁኔታዎች በሙሉ ይሄ ነገር sanction ተደርጎባት ነበር ኤርትራ 2016 አካባቢ የምታስታውሹ ከሆነ። ያን የተደረገው ለምንድን ነው? ሶማሊያ ውስጥ እጅሽን እያስገባሽ ነው ተብሎ።
አቶ ዮሐንስ ታዲያ ህጋዊ አካሄዶችን ማየት አለብን በማለት ይከራከራሉ። ሀገራቱ በፈረሙት ሰነድ መሰረትም ወታደራዊ ትብብር አንዱ ሲሆን በተለይም ደግሞ ህወሀት እንደ አውሮፓውያን አቆጣጠር በህዳር 2020 ወደ አስመራ ሮኬት በመተኮሱ ኤርትራ ላይ ስጋት የሚደቅንና የኤርትራን በጦርነቱ መሳተፍ ህጋዊ የሚያደርግ ይላሉ።
እንዳየነው ላለፈው 2 ዓመት በተለይ በገሃድ አውጥቶ ይሄኛውን ጦርነት ስንጨርስ ወደ ኤርትራ ነው የምንሄደው ብለው official የሚናገሩት TPLF ሰዎች ናቸው። የኤርትራ መንግስት ከትግራይ ጋር ወይም ከትግራይ መንግስት ጋር deal የሚያደርገው የትግራይ መንግስት ድንበር ጥሶ ለጦርነት ሲዘጋጅና የሀገሪቱ ሉዓላዊነት በሚደፍርበት ሰዓት የፈለገውን እርምጃ መውሰድ ይችላል። ይሄ ደግሞ ዓለም አቀፍ ህግ ነው። የኤርትራ መንግስት የፈጠረው አይደለም። ግን ያ ሁሉም ሰው ማወቅ የሚገባ Prime Minister አብይና ፕሬዚደንት ኢሳያስ ስምምነት በሚያደርጉበት ሰዓት አንዱ ወታደራዊ ስምምነትና መተጋገዝ አንደኛው ከፈረሙት signature ካስቀመጡበት አንደኛው ስምምነት ይሄ ነው። የኢትዮጵያ መንግስት የኤርትራን መንግስት ጋብዞ እዛ ቦታ ላይ ከጠራው ወይም የኤርትራ መንግስት የኢትዮጵያ መንግስት ጋብዞ የሚፈልገው ቦታ ላይ ችግር አለኝ ብሎ አግዘኝ እንተጋገዝ የሚልበት ቦታ ላይ ያን ነገር እርስ በርሳቸው የተስማሙበትን አንዱ አንዱን ከጋበዘው ይሄ የኢትዮጵያ ጉዳይ ነው፣ የፌዴራል መንግስት ጉዳይ ነው፣ የኤርትራ ጉዳይ ብቻ አይደለም። የኤርትራ ጉዳይ ሉዓላዊነቷ ከተደፈረ ማንንም ጠይቅበት ፍቃድ የለም። ያንን እርምጃ ለመውሰድ ትችላለች። ያ ጠላት ያለበት ቦታ እስኪደርስ በዚህ በምናየው case TPLF መቀሌ ድረስ ሄዳ ኤርትራ የመምታት መብት አላት። ምክንያቱም ያንን ጦርነት የምታራዝምበት ምክንያት የለም። አንድ ቦታ ላይ ይሄ ድርጅት መጥፋት ያለበት ሁኔታ ላይ ከደረሰና የኤርትራ መንግስት ያንን ካሰበ መብት አለው። ይሄ የመብት ጉዳይ ነው የምናወራለው። ስለ ህጋዊ መሆን ብቻ ለመጥቀስ ነው ይሄንን ያልኩት። የኤርትራ መንግስት መቀሌ ሄዳ አይሄድ ሌላ ጉዳይ ነው። ግን ያን ያህል የኤርትራ መንግስት መብት አለው።
ሁለቱም እንግዶቼ ታዲያ በአፍሪካ ቀንድ ዘላቂ የሆነ ሰላምን ማስፈንን በተመለከተም የተለያየ አቋምን ያንጸባርቃሉ። ዶክተር ጽጋቡ አስመላሽ የኤርትራ መንግስት በጦርነቱ ተሳታፊ እንደመሆኑ መጠን አሁንም ሆነ ወደፊት በትግራይ ክልልና ኢትዮጵያ መንግስት መካከል ሊካሄዱ በሚታቀዱ የሰላም ድርድሮች ላይ ተገዶም ቢሆን እንዲሳተፍ መደረግ አለበት ይላሉ።
መሳተፍም ብቻ ሳይሆን እንደ ዋና መሪዎች የኤርትራ መሪዎች አዲስ አበባ ሄደው ይሰበሰቡ ነበር። በዚህ ጦርነት ጊዜ ባለፈው ሳምንት ራሱ ኢትዮጵያ ፊልድ ማርሻል እና የኤርትራ ጀነራሉ በተሰነይ ተገናኝቶ ተነጋግረዋል። ያ ሁሉ የሚያሳየው ምንድነው? የኤርትራ መግባት ነው። ስለዚህ ዘለቄታዊ ሰላም ማምጣት ከሆነ በኃይልም ሆነ በውዴታ የኤርትራ መሳተፍ በጣም አስፈላጊ ነው። ምክንያቱም ምንድነው ከዚህም በፊት ሰላም ድርድር ተደረገ፣ ጅቡቲ ላይ ተደረገ፣ ሌላም ቦታ ተደረገ ተብሎ ተነግሮናል። ባለፈው ጀነራል ጻድቃን ከ Heritage Foundation ጋር ሲያደርጉ ሶስቴ ተገናኝተን ሶስቴም ምንም አላፈራም ነው ያሉት ማለት ነው። ገባች? እና ያ ለምንድን ነው የማያፈራው ያለው? Because አንዱ አካል የዛ ጦርነት አንዱ አካል አይሳተፍም ያለው እና በሰላም ይሄ በዲፕሎማሲ ነው ምናምን የሚባል ነገር አልቀበለውም ብሎ interview ሁሉ አድርጓል ኢሳያስ። እና ቢገባም ጠብጫሪነቱን አያቆምም፣ ውጪም ሆኖ ጠብጫሪነቱን አያቆምም። ስለዚህ በግዴታ መግባት አለበት። እዛ ላይ ገብቶም ሰላም ያደርጋል አያደርግም እሱን እናየዋለን ማለት ነው። እግዚአብሔር እጁን ይጣልበት። ግን አለመጠራቱ ወይ ደግሞ አንድ አስገዳጅ የሆነ ነገር መደረግ አለበት ወይ ደግሞ መጠራት አለበት፣ እዛ ግንኙነት ላይ ስብሰባ ላይ መኖር አለበት የሚል እምነት ነው ያለኝ። ግን ፍሬ ያመጣል ወይ አያመጣም? እኔ እንግዲህ 31 ዓመት አወቅኩት ይሄን ስርዓት almost በሰላም የሚያምን ስርዓት እንዳለ ሲመታ ብቻ የሚሰማ ስርዓት ስለሆነ እሱን ነው የምለው።
አቶ ዮሐንስ በአንጻሩ ይሄ ጉዳይ የኢትዮጵያ የሀገር ውስጥ ጉዳይ በመሆኑ እንዲሁም ደግሞ የህወሀት ኃይል በኢትዮጵያ ህገ መንግስት አሸባሪ ተብሎ በመበየኑ የኤርትራ መንግስት በዚህ ድርድር ላይ ሊሳተፍ የሚገደድበትም ሆነ የሚጋበዝበት ምንም አይነት አግባብ የለም ሲሉ ይከራከራሉ።
የኔ አስተያየት የኤርትራ መንግስት እዚህ ድርድር ላይ መጠራት አለበት ብዬ አልገምትም። ቢጠራም ይሄ እንግዲህ የኔ አስተያየት ነው፣ እዛ ድርድር ውስጥ መሳተፍ ያለበት መስሎ አይታየኝም። የውስጥ ጉዳይ ነው በምልበት ሰዓት ኢትዮጵያ ከጋባዦቹና ይህንን ሰላም እናመጣለን ከሚሉት አካሎች ጋር ለመገናኘትና ለመደራደር የኢትዮጵያ ጉዳይ ብዬ ነው የምገምተው። የኤርትራ መንግስት ምናልባት እንደ ተመልካች ለመምጣት ችግር ላይኖር ይችላል። አሁንም ይሄ የኔ ግምት ነው። እኔ በኩል ግን ኤርትራም መጋበዝም ግብዣንም መቀበል አለባት ብዬ አልገምትም። አላስፈላጊ ጉዳይ ነው። የኢትዮጵያ መንግስት handle የሚያደርገው ጉዳይ ስለሆነ ነው። የኢትዮጵያ መንግስትና የኤርትራ መንግስት TPLF ወይም ደግሞ ይሄንን terrorist group እዛ ላይ የሚሰሩበት ጉዳይ ካለ ሁለቱ በተስማሙበት ጉዳይ ብቻ መሆን ያለበት። ኤርትራ ለምን አልተጠራችም፣ ለምን አልተጋበዘችም የሚለውን ነገር I don't think ኤርትራውያኖችም ሆነ በኤርትራ መንግስት በኩል ፍሬ እንትን የሚሰጠው ነገር ነው ብዬ አልገምትም። እዛ ስብሰባ ላይ influence የምታደርገውም ነገር የለም። የትግራይን የ TPLF terrorist ን ደግሞ Recognition መስጠት ነው። እነሱን መቀበልና እነሱን እንደ legitimate party አድርገሽ እዛ ውስጥ ቁጭ ብለሽ ከእነሱ ጋር መቀመጥ የኤርትራ መንግስት የሚቀበለውም አይመስለኝም።
ዶክተር ጽጋቡ ግን ይህንን ሀሳብ አይቀበሉትም። ጸብ ሲሆን ወደ ትግራይ ዘልቆ መግባት፣ የሰላም ጥሪ ሲሆን ግን ከክልል ጋር አልደራደርም ማለቱ ትክክል አይደለም ይላሉ።
ኢትዮጵያ ክልል ውስጥ በሆነችው በትግራይ ውስጥ እኮ ነው እንትን እያደረጉ ያሉ። ጦርነት ለመፈጸም ክልልና መንግስት አትልም። ሰላም ለመፍጠር ግን ክልልና መንግስት የሚባል ከሆነ ይሄ የሚያሳየው just ምንድነው ምክንያት መፍጠር ጦርነቱ እንዲራዘም ጦርነቱን እንጂ ሰላምን ለማምጣት የሚጋብዝ አይደለም። ሰላም ለማምጣት አንቺ ከሌለሽበት ከሆነ ሰው ጋር ለማስታረቅ ይከብዳል። Because ጥል ውስጥ ነበርሽ፣ አይ እግዚአብሔር አይበለውም ነበርሽ። ስለዚህ እዛ ነገር ላይ ከነበርሽ የግድ ነው ለማስታረቅ ከሆነ ሁላችንም መግባት አለብን። ሁላችንም stake ያለን ወይ ደግሞ እዚህ ነገር ላይ እጃችን ያስገባት ሰዎች በሙሉ መኖር አለባቸው የሚል እምነት ነው ያለው። የኤርትራ መንግስት የሚደረድረው ግን ምክንያት ምክንያት እንጂ ወይ ደጋፊዎቹ የሚደረድሩት ምክንያት እንጂ ይሄ በ international community ም ተቀባይነት ያለው አይመስለኝም።
ይሁን እንጂ አቶ ዮሐንስ በአንጻሩ የኤርትራ መንግስት ለትግራይ ክልል የመንግስትነት እውቅና አልሰጠም ይላሉ። ወደ ኢትዮጵያ ዘልቆ በመግባቱ መጠየቅ ካለበትም የሚጠይቀው የኢትዮጵያ መንግስት ብቻ እንጂ ማንም አይደለም ሲሉ ይናገራሉ።
TPLF terrorist group ነው ተብሎ በኢትዮጵያ መንግስት በፓርላማ ደረጃ ህገወጥ የሆነ organization መሆኑን፣ criminal መሆኑን፣ ለጥፋት የቆመ organization መሆኑን የኢትዮጵያ መንግስት አምኖበታል። TPLF የምንለው ኤርትራን አሁን ወደ ጎን እናስቀምጥና ለኢትዮጵያም ህገወጥ የሆነ ስራ እንደሚሰራ እናውቃለን። ህገወጥ የሚሰራ terrorist group ሌላ ሀገርም ሄዶ ህገወጥ በሚሰራበት ሰዓት የኢትዮጵያ መንግስት እንደኮነነው እያወቀ የኤርትራ መንግስት ለኢትዮጵያ ምንም ነገር ሊጠይቀው የሚችለው ነገር የለም። ራሱ ብቻ ነው እርምጃ የሚወስደው። ኤርትራ ወደ ትግራይ እንድትገባ የጋበዛት ወያኔ ራሱ ነው። ባደረገው ፉከራና ባደረገው የመሳሪያ ጋጋታ ወይም ሮኬትን በለው ወይም ደግሞ ወራለው ብሎ ሞክሯል። So many times። ይሄ አዲስ ነገር አይደለም ለሁላችን። የኤርትራ መንግስት ያንን የኢትዮጵያ ችግር ቢሆንም ውስጥ ባለው ኢትዮጵያን ሊጠይቀው የሚችለው ነገር ስለሌለ ራሱ deal ነው የሚያደርገው ራሱ መሬት ላይ በሚመጣበት ሰዓት ከዚህ organization ጋር። ስለዚህ ኤርትራ South Africa እና ወይም ኬንያ ሄዳ ከዛ terrorist group ጋር ቁጭ ብላ የምትደራደርበት ምን ምክንያት የለም።
ዶክተር ጽጋቡ ታዲያ ሲያጠቃልሉ በቀጠናው ዘላቂ የሆነ ሰላም እንዲኖር የኤርትራ መንግስት በሰላም ውይይቱ ላይ እንዲሳተፍ፣ ካልሆነ ግን ከዚህ ቀደሙ የተለየና ተግባራዊ የሚሆን ጽኑ ማዕቀብ ሊጣልበት ይገባል ሲሉ ሀሳባቸውን ይደመድማሉ።
The seriousness of the international community፣ ይሄ የኤርትራ ወታደሮች ውጡ 2 ዓመት ሙሉ የሰማነው የአውሮፓና የአሜሪካ መንግስታት እጃችሁን አውጡ እንዳላችሁ ሰምተናል። ማይክ ሀመር በቅርብ ጊዜ የኤርትራ ወታደሮች ትግራይ ውስጥ እንዳሉ መረጋገጫ አለን ያሉት ነው። ያን ማታደርግ ከሆነ እርግጠኛ የዛን አካባቢ ሰላም ከፈለጉ ማለት ጫናው መቀጠል አለባቸው። ይሄ ለምሳሌ ምንድን ነው ያስተዋልነው? 2016 sanction ተደረገበት። He was just moving financially፣ በየሀገሩ ሰዎች እየላኩ ገንዘብ ይሰበስባሉ። 2% የኤርትራውያን እየሰበሰቡ ይጠቀማሉ። ያ sanction violate የሚያደርግ ነው። Treasury Department ቀርበን ተነጋግረን በደብዳቤ እንልካለን። Serious ስላልሆነ በትክክለኛ እርምጃ መውሰድ ምክንያት ስለማያሳዩ የ international community ይህ ሰው አይቀበሉም። አንድ ጉልበተኛ ካለ አንድ ሰፈር ውስጥ ሰው እየቀጠቀጠ የሚያስቸግር ከሆነ የህግ አስከባሪ ሰዎች የሆነ እርምጃ ካልወሰዱበት ያ ጉልበተኛ ህዝብ መቀጥቀጡን አይተውም። እኛ አድገንበታል። ኢትዮጵያ ይህን ያህል inflation፣ ድህነት፣ ድርቅ በገባ ጊዜ እንኳን ያልታየ ነው በአሁኑ ሰዓት ያለው ኢትዮጵያ ውስጥ ያለው inflation። ያ ሁሉ reason ይሄ ጦርነቱ ነው። የዛ ጦርነት ምክንያት ደግሞ ኢሳያስ ነው ብሎ ማመን አለበት international community። ያን ወይ በህግ ተገዛ፣ ወደ ሰላም ቅረብ፣ ካልሆነ ደግሞ እርምጃ እንወስዳለን ማለት መባላል because እና እኔ ምንድን ነው የምለው ግን ዘለቄታዊ ሰላም ለማምጣት ያ ስርዓት እሱን ፈርቶ የሚገዙ ደግሞ አካባቢው አሉ። ያ ስርዓት እርምጃ መወሰድ አለበት። ያ እርምጃ ደግሞ እንዲሰማው የኤርትራ ህዝብ የሚሰማው እርምጃ ሳይሆን እሱ የሚሰማው እርምጃ መሆን አለበት። ማዕቀቡ መጽናት አለበት። ጽኑ የሆነ አሁን ለምሳሌ አንደኛው ሰዓት ላይ መጨረሻ ሰዓት ላይ ኃይል ይጠቀማሉ። Western ሊቢያ ላይ አይተነዋል፣ ኢራቅ ላይ አይተነዋል፣ ሶማሊያ ላይም አይተነዋል። ያ ግን ምንድነው የሚፈጥረው? Chaos ነው እንጂ ስርዓቶቹ ይጠፋሉ። ያሉ ሲጠፉ ምንድነው ትተውት የሚሄዱት? ብዙዎቹን ኤርትራውያን የሚያስፈራቸው አንድ ነገር እሱ ነው። ትተውት የሚሄዱት የዛ legacy ህዝብ ለህዝብ የመባላት ነው። እስከዛሬ ሊቢያ ቋሚ የሆነ መንግስት የላትም። ኢራቅም ሰላም የላትም። ያ እንደ ማስፈራሪያ ይጠቀሙበታል ማለት ነው። መደረግ የሚችሉ ነገሮች ግን አሉ የሚል እምነት ያለኝ እኔ I'm not a politician፣ ግን መደረግ ያለባቸውን ነገሮች ለምሳሌ sanction ከተደረገብኝ any አይነት ነገር ከኢትዮጵያም ቢሆን አንድ መሳሪያ መግባት የለባትም። ኤርትራውያን ዝምታን ነው የመረጡት በዚህ ወቅት ላይ። ግን አገሪቷ በዳዴ መሄድ ከጀመረች almost 20 ዓመት አለፋት። አሁን ደግሞ በየሄደበት በተለይ ኢትዮጵያን destabilize ማድረግ ደግሞ የባሰ ለአፍሪካ ቀንድም ብቻ ሳይሆን ለዓለምም ችግር እየተፈጠረ እንደሆነ ማወቅ አለባቸው ኤርትራውያንም ይሁን ኢትዮጵያውያን። ከዚህ ለመገላገል ደግሞ የራሳችን መፍትሄ መፈለግ በጣም አስፈላጊ ሆኖ ይሰማኛል ማለት ነው።
አቶ ዮሐንስ በበኩላቸው በኢትዮጵያም ሆነ በአፍሪካ ቀንድ ሰላም የሚሰፍነው ህወሀት በሀገሪቱ ህገ መንግስት በመገዛት ጥያቄውንም በዛ አግባብ ሲያቀርብ ነው ይላሉ።
TPLF አሁን ትግራይን የሚያስተዳድረው የኢትዮጵያን constitution ማክበር አለበት። ትግራይ የኢትዮጵያ አካል ነች። ይሄ ህገ መንግስት ዛሬ ኢትዮጵያ የምትተዳደርበት ራሱ ይሄ TPLF የምንለው EPRDF ቀንድ ኃላፊ ሆኖ አገሪቷን ለ27 ዓመት ያስተዳደረው ራሱ ያወጣው፣ ራሱ ያጸደቀው፣ ራሱ implement ያደረገው ህገ መንግስት ነው። ያንን ማክበር አለበት። መጀመሪያ ወደ ሌላ ቦታ ከመሄዳችን በፊት የኢትዮጵያን ሉዓላዊነት ማክበር አለበት። የ TPLF ጥያቄ ነጻነት ከሆነ፣ የ TPLF ጥያቄ የድንበር ይገባኛል ጥያቄ ከሆነ፣ ይሄ ህገ መንግስት ራሱ ያወጣው መስሪያ መተዳደሪያ solution የሚያገኝ ህገ መንግስቱ የተቀረጸ ሀሳብ አለ። ያንን መከተል ነው ያለበት። ይሄ TPLF የምንለው የኢትዮጵያን military የደፈርና እነዚህ ሰዎች በተኙበት ወታደሮች የጨረሰ organization ነው። ከዚህ የበለጠ terrorist ልትዩ የምትችይው organization ሊኖር አይችልም። የሚሊዮን ሰዎች ምናልባት ምርጫ አጥተው በ TPLF ጉልበትም ሆነ በምንም አይነት መንገድ እነዚህ ሰዎች represent እንደሚያደርግ ቢያመጣም የእነሱ መብት ሁል ጊዜ ሊጠበቅ ይችላል። Organization ኑ እነሱ የሚመራቸው ግን ህገወጥ organization መሆኑን ስለ constitution ኑ የሚያውቁ ከሆነ፣ I'm sure ደግሞ እነዚህ ብዙ የተማሩ ሰዎች ያንን ህገ መንግስትን ምን ማለት እንደሆነ፣ ምን እንዳስቀመጠ ስለሚያውቁ የገዛ organization support የሚያደርጉት የኢትዮጵያን መንግስት የኢትዮጵያን ሉዓላዊነት የሚጥስ ድርጊት እንደሚሰራ ማወቅም አለባቸው። የትግራይ መብት ሁል ጊዜ ይጠበቃል። በ TPLF ግን ሊሆን ደግሞ አይችልም። ሁል ጊዜ TPLF ህዝቡን ተጠቅሞ ህገወጥ ተግባር እየሰራ ያለ ድርጅት ነው። ድርጅቱንና ህዝቡን መለየትም አለብን። የትግራይ ህዝብ ሌላ ጥያቄ ካለው በሌላ organization ም በራሱ ስምም ያንን ጥያቄ መጠየቅ ይችላል የኢትዮጵያ መንግስትን ህጋዊ በሆነ መንገድ ነው። ስለዚህ ትግራይ ከፌዴራል መንግስቱ ጋር ያለውን ችግር መፍታት በሰላማዊ መንገድ መከተል አለባቸው። የራሳቸው organization ያንን ሰላም የማያከብር ከሆነ የሚፈልጉትን ውጤት ለማግኘት በጣም አስቸጋሪ ነው። እንደኔ እንደኔ ምናልባት TPLF የተሳሳተው ነገር አለ ብለሽ የምትጠይቂኝ ካለ ወደ ጦርነት ከመሄድ ነፃነት ከሆነ ጥያቄውን ወደ ህገ መንግስቱ መሄድ ነበረበት በሰላማዊ መንገድ። ድንበር ጥያቄም ካለ የድንበር ኮሚሽን አለ፣ እዛ ህገ መንግስት ውስጥ የተቀመጠ መፍትሄ አለ፣ ወደዛ መሄድ ነበረበት። ጦርነት ግን የመረጠው ወደ አዲስ አበባ ለመመለስ ስለሚፈልግ ብቻ ነው። አንድን መንግስት ደግሞ በኃይል አትገለብጥም የሚል ህገ መንግስቱ ያስቀመጠ ቁልጭ ያለ የህገ መንግስቱ አካል አለ እዛ ውስጥ። ስለዚህ እዛ ላይ ነው መኬድ ያለበት። ምናልባት አሁን ለዚህ solution ይሆናሉ ብዬ የምገምተው የትግራይ ህዝብ ብቻ ነው። የትግራይ ህዝብ ምትመራን አመራር ልክ አይደለም ብሎ መንግስትን መቀየርም ሆነ የወኪሉን መቀየር የእነሱ responsibility ነው። በኢትዮጵያዊነታቸው ያምኑና ያምኑ እንደሆነ የመናገር መብት ያላቸው ምናልባት ይሄ terrorist ከተገረሰሰ በኋላ ነው። ወደዛ መሄድ ነው ያለብን መጀመሪያ። እሱ ከተስተካከለ ሌሎቹ ወደ ቦታቸው ይመለሳሉ።
እንደ አውሮፓውያን አቆጣጠር በጥቅምት 5 2022 ከሳምንት በፊት ደቡብ አፍሪካ ላይ በአፍሪካ ህብረት አደራዳሪነት ሊካሄድ ታቅዶ የነበረው የሰላም ድርድር ላልተወሰነ ጊዜ የተራዘመ ሲሆን ጦርነቱን ለማስቆምና በኢትዮጵያም ሆነ በአፍሪካ ቀንድ ዘላቂ የሆነ ሰላምም ለማምጣት ግን ድርድር ሊኖር እንደሚገባ ብዙዎች ይስማማሉ። ይሁን እንጂ የኤርትራ በዚህ ጦርነት ላይ ያላት ሚናና የድርድሩ ተሳታፊነትን በተመለከተ ኤርትራውያን አሁንም የተለያየ ጽንፍን እንደያዙ ይገኛሉ። ከአሜሪካ ድምጽ ለተጠናቀረው